ሰላም ቤተሰቦች፣ እንዴት ናችሁ? አሪፍ ጊዜን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ከቤሽ ቲቪ ለቻናሉ አዲስ የሆናችሁ ቤተሰቦች subscribe ማድረጋችሁን እንዳትረሱ። በዛሬ እንግዲህ ስለ ቼልሲ የተሰሙ አንዳንድ አዳዲስ መረጃዎችን በአጭሩ ለእናንተ ላድረሳችሁ። በቅድሚያ ቼልሲ የአውሮፓ ቻምፒዮንስ ሊግ ላይ የሚሳተፉ ተጫዋቾቹን ስም ዝርዝር ይፋ አድርጓል ማለት ነው። በዚህም መሰረት 24 የ A ቡድን የዋና ቡድን እንግዲህ ተሳታፊ ተጫዋቾችን ይፋ አድርጓል። ከዛ ውጭ ደግሞ B ቡድን ወይም reserve ላይ በተጠባባቂነት ደግሞ የሚቀመጡ ሶስት ተጫዋቾች አሉ። ዋና ቡድን ላይ ግብ ጠባቂው ሳንቼዝ፣ ዮርገንሰን፣ ኩኩሬያ፣ ቶሱን፣ ባዲያሺሌ፣ ኮልዊል፣ ሃቶ፣ ቻሎባ፣ ጄምስ፣ ጉስቶ፣ ፎፋና፣ ፈርናንዴዝ፣ ፓልመር፣ ጊተንስ፣ ኤሱጎ፣ ሳንቶስ፣ ካይሴዶ፣ ኔቶ፣ ዴላፕ፣ ጃኦ ፔድሮ፣ ፔድሮ ኔቶ፣ ማርክ ጊዩ፣ ኤስቲቫኦ እና ገርናቾ ሆነው 24 ቡድኖችን ሞልተዋል ማለት ነው። 24 ልጆች። ከዛ ውጭ ግን ተጠባባቂ ላይ ደግሞ የሚገኙ ሶስት ተጫዋቾች አሉ። እነሱም ሮሜሮ ላቪያ፣ አቻምፖንግ እና ታሪክ ጆርጅ ናቸው ማለት ነው። እነዚህ ሶስት ተጫዋቾች በተጠባባቂነት ተይዘዋል ማለት ነው። ከ A ቡድን ላይ የሚጎዳ ወይንም ደግሞ የሚቀየር ተጫዋች ካለ በቀጥታ ቻምፒዮን ሊግ ላይ መሳተፍ ይችላሉ ማለት ነው። እነዚህ ተጫዋቾች የአውሮፓ ቻምፒዮንስ ሊግ ማህበርም መግለጫ ወጥቷል። በዚህ መሰረት ቼልሲ እንግዲህ ያስጠነቀቁትን ማስጠንቀቂያ እንዳያልፍና የ financial fair play ኡን የቻምፒዮንስ ሊግ የዩኤፋን የ financial fair play በጠበቀ መልኩ አዳዲስ ተጫዋቾችን ገቢና ወጪውን አመጣጥኖ እንዲያመጣ ተናግረውና አስጠንቅቀውት ነበር። በዚህ መሰረት ትናንትና ገምግመው ቼልሲ ያመጣው 24ቱም እንግዲህ አዳዲስ የሚያሳትፋቸው ተጫዋቾች በሙሉ የዩኤፋን የ financial fair play ያሟላና ትክክለኛ ነው ብሎ በራሳቸው በ website ኣቸው ላይም እንግዲህ ለጥፈውታል ማለት ነው የስም ዝርዝሮቹን። ስለዚህ ቼልሲ ከሁሉም ነገር ነፃ ሆኖ እነዚህን ተጫዋቾች ያሳትፋል ማለት ነው። አዲስ ከገዛቸው ተጫዋቾች መካከል ቼልሲ የማያሳትፈው በነገራችን ላይ ፋኩንዶ ቦኖኖቴን ነው። እንግዲህ ፋኩንዶ ቦኖኖቴ እንደምታውቁት በውሰት ከብራይተን በ2 ሚሊዮን ያመጣው ተጫዋች ነው። ይህ ተጫዋች ግን በቻምፒዮንስ ሊግ ላይ አይሳተፍም። በነገራችን ላይ ፋኩንዶ እንግዲህ ወደ ቼልሲ ሲገባ እየተሰራለት ቪዲዮ አለ፣ እንኳን ደህና መጣ የሚል ቪዲዮ እና በዛ ቪዲዮ ላይ ሲጠየቅ ምንድን ነው ያለው? በጣም ለትልቅ ክለብ በመፈረሜ ደስ ይለኛል፣ ቻምፒዮንስ ሊግ ላይም ለመሳተፍና ለመጫወት በመምጣቴ በጣም ደስተኛ ነኝ ብሎ እንትን ቪዲዮ ላይ አለና አሁን ደግሞ ቻምፒዮንስ ሊግ ላይ አይሳተፍም እና ያን ቪዲዮ አይታችሁ ስታስቡት በጣም የሚያስቅ ነገር ነው እና ፋኩንዶ ቦኖኖቴ ግን በቻምፒዮንስ ሊግ ላይ የሚሳተፍ አይሆንም ማለት ነው። ሌላው ቼልሲ ከዋናው ቡድንና ማሰልጠኛ ተቋማት ከዋናው የቡድን ጓደኞቻቸው ጋር እንዳይገናኙ ያገዳቸው ተጫዋቾች አሉ። ይሄ የ bomb squad የተባሉት ተጫዋቾች አሉ። እነ ስተርሊንግ፣ ዳትሮ፣ ዴቪድ ዳትሮ ፎፋና እና ዲሳሲ፣ እነዚህ ሶስት ተጫዋቾች ገዢ አጥተው ወደ የትም ክለብ ሳይሄዱ ቀርቷል ማለት ነው ዘንድሮ። በዛ ምክንያት ከዋናው የቼልሲ ቡድን ጋር እንዳይቀላቀሉና ችግር እንዳይፈጥሩ ቼልሲ አግዷቸዋል ማለት ነው። ስለዚህ ከነዚህ ከታገዱበትም ነገሮች መካከል እንደውም አንድ ላይ ራሱ ምግብ እንዳይመገቡ፣ መጸዳጃ ቤት አንድ ላይ እንዳይጠቀሙ፣ የማሰልጠኛ facility ዎችንም በተለያየ ሰዓት ላይ ዋናው ቡድን አሰልጥነው ሰርተውበት ከጨረሱ በኋላ በተራቸው ገብተው እንዲሰለጥኑ ተደርጓል እና ምንም አይነት ግንኙነት እነ ስተርሊንግ፣ እነ ዴቪድ ዳትሮ ፎፋና፣ እነ አክስል ዲሳሲ እነዚህ ሶስት ተጫዋቾች ግንኙነት አይኖራቸውም ማለት ነው ከዋናው ቡድን ጋር። ስለዚህ በጣም ለብቻቸው isolate ሆነው የተቀመጡ ተጫዋቾች ናቸው። ከዛ ውጪ አሌሃንድሮ ገርናቾ 49 ቁጥር በቼልሲ እንደሚለብስ ተገልጿል ማለት ነው። 49 ቁጥር የአሌሃንድሮ ገርናቾ ቀጣይ ዓመት እንግዲህ አሁን ሲሳተፍ በዚህኛው ዓመት ላይ 49 ቁጥርን ለብሶ የሚጫወት ይሆናል። ገርናቾ በማንቸስተር ዩናይትድም 49 ቁጥርን ይለብስ እንደነበር ይታወቃል እና ገርናቾ አሁን 49 ቁጥርን ለብሶ ይጫወታል ማለት ነው። ሌላው ቤን ቺልዌል እንግዲህ የስንብት ደብዳቤ ደግሞ ጽፏል ማለት ነው ለቼልሲ ደጋፊዎችና ለቼልሲ እንግዲህ ለክለቡ አሪፍ የተባለ የስንብት ደብዳቤ ጽፏል። ምንድን ነው ያለው ቤን ቺልዌል? በኢንስታግራም ገጹ ላይ ነው ያሰፈረው። እንግዲህ የስንብት ደብዳቤውን የቼልሲ ደጋፊዎች በመጀመሪያ አመሰግናለሁ። በአንድነት የቻምፒዮንስ ሊግን አሸንፈናል። አስቤው የማላውቀውን ትስስር ፈጥረናል። ከሜዳ ውጪም ሆነ ውስጥ የህይወት ዘመን ወንድማማቾች አፍርቼበታለሁና በጣም አመሰግናለሁ ሲል ነው የጻፈው። እንደውም ከዛም ባለፈ እኔ አባቴን ያጣሁት ቼልሲ ከገባ በኋላ ብዙ ሀዘንም ደስታም አሳልፈናል። ቻምፒዮንስ ሊግንም በልቻለሁ። አባቴንም ያጣሁት ደግሞ ቼልሲ እያለው ነውና ሀዘኑንም ደስታውንም በደንብ የተካፈልኩበት ቤት ነውና ቼልሲ።
በጣም አመሰግናለሁ፣ ብዙ ወንድሞችንም ያፈራውበት ቤት ነው ብሎ አመስግኖ እንግዲህ ወደ ስትራስበርግ በቋሚ ዝውውር በ2 ዓመት ፈርሞ መሄዱ ይታወቃል። እና ይሄንን የመሰለ እንግዲህ ደብዳቤ አስፍሯል ቤን ቺልዌል። መልካም ሁሉ እንመኝለታለን። ሌላው ይሄ ራሂም ስተርሊንግ ጉዳይ በጣም አወዛግቧል። ምክንያቱም ገዢ አጥቶ እንግዲህ ስተርሊንግ እዚሁ ቼልሲ መቅረቱ ይታወቃል እና ቼልሲ አማራጭ የሚያጣ ከሆነ ወይም ደግሞ ወደ ሳውዲ ሊግም አልሄድም ብሏል ሲጠየቅ። ስለዚህ ምንም አማራጭ ከሌለው ቼልሲ ምንድነው ያለው? የራሂም ስተርሊንግን ውል ለማቋረጥ 10 ሚሊዮን ፓውንድ ሊከፍል ይችላል እየተባለ ነው ያለው በዚህን ወቅት። ስለዚህ ቼልሲ ያው የሚቀረውን ያሁላ ደሞዝ ከመክፈል በ10 ሚሊዮን ፓውንድ ወዲያውኑ ከፍሎት ከራሂም ስተርሊንግ ጋር ኮንትራቱን አቋርጦ ለመለያየት ዝግጁ እየሆነ የመጣ ይመስለኛል ቼልሲ። እና ለቼልሲም ለስተርሊንግም አሪፍ ነገር ይመስለኛል። ምክንያቱም ስተርሊንግም ነፃ ሆኖ የፈለገውን ክለብ ዞሮ ፈልጎ መግባት እንዲችል፣ ቼልሲም ደግሞ ከሚመጣበት ከዚህ ከእዳ ራሱ የስተርሊንግን የሁሉ ደሞዝ ከመክፈል ሊተርፍ የሚችልበት ሁኔታ ስለሚሆን በእርግጠኝነት አሪፍ ሀሳብ ይመስለኛል። ቼልሲ 10 ሚሊዮን ፓውንድ ከፍሎ ራሂም ስተርሊንግን ሊያሰናብተው እያሰበ ነው የሚል ዜና ዛሬ እየተሰማ ይገኛል። ሌላው እንግዲህ ጃኦ ፔድሮ የወሩ ምርጥ የቼልሲ ተጫዋች ተብሎ መመረጡ ይታወቃል። ትናንትና እንግዲህ ማምሻውን ጃኦ ፔድሮ የቼልሲ የወሩ ምርጡ ተጫዋች ተብሎ ተመርጧል ማለት ነው። እንግዲህ በቼልሲ ባደረጋቸው ሶስት የፕሪሚየር ሊግ ጨዋታዎች እስካሁን ጃኦ ፔድሮ ሁለት ጎሎችንና ሁለት assist ኦችን ማድረግ ችሏል ማለት ነው። የወሩ ምርጥም የቼልሲ ተጫዋች ተብሎ ተመርጧል። ከዛ ውጭ ግን ጃኦ ፔድሮ በድጋሚ የፕሪሚየር ሊጉም እንግዲህ ምርጥ ተጫዋች እጩ ዝርዝር ስር ገብቷል ማለት ነው። ከቼልሲ ጋር ያለው ቆይታ እና ጠንካራ ጅምር ጃኦ ፔድሮ የነሐሴ ወር እንግዲህ የፕሪሚየር ሊጉ ምርጥ ተጫዋች እጩ ሆኖ ለመቅረብ ብቁ አድርጎታል ማለት ነው። ስለዚህ ከጃኦ ፔድሮ ከፕሪሚየር ሊግ ሌሎቹ ከተመረጡት ተጫዋቾች መካከል ውስጥ አንደኛው ነው ማለት ነው። ከአርሰናል እንግዲህ ካላፊዮሪ ተመርጧል። ከሊቨርፑል ኤኪቲኬ እና ሶቦዝላይ አሉ። ከኤቨርተን ጃክ ግሪሊሽ እንግዲህ አለ። ጃክ ግሪሊሽም አራት assist አለው፣ እስካሁን በጣም ጥሩ ሁኔታ ላይ ነው ያለው። ከክሪስታል ፓላስ ማርክ ገሂ ተከላካዩ ተመርጧል። ከዛ ውጪ ከማንቸስተር ሲቲ ደግሞ ኤርሊንግ ሃላንድ ተመርጧል። ከበርንማውዝ ደግሞ ሲሜኒዮ ተመርጧል ማለት ነው። እና ከነዚህ መካከል እኔ ጃኦ ፔድሮ እድል አለው ብዬ ነው የማስበው። ጃኦ ፔድሮ፣ ማርክ ገሂና ጃክ ግሪሊሽ እነዚህ ሶስት ተጫዋቾች ውስጥ ይመስለኛል የወሩ የነሐሴ ወር የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋቾች የሚመረጡት ከነዚህ መካከል ይመስለኛል እና አሪፍ ምርጫ ነው ብዬ ነው የማስበው። ከዛ ውጭ ግን ኤንዞ ማሬስካም ደግሞ በበኩሉ ያው እሱም ተመርጧል፣ የወሩ ምርጥ አሰልጣኝ ስም ዝርዝር ስር ገብቷል ማለት ነው። ማሬስካ ከሽንፈት ነፃ የሆነ የውድድር ዘመን ጥሩ ጅማሩን ተከትሎ ለነሐሴ ወር የፕሪሚየር ሊግ የምርጥ አሰልጣኝነት ሽልማት ላይ ታጭቷል ማለት ነው። ከማሬስካ ጋርም ደግሞ አንድ ላይ የታጩ ሌሎች አሰልጣኞችም አሉ ማለት ነው። ከዛ ውስጥ ደግሞ የኤቨርተኑ አሰልጣኝ ዴቪድ ሞይስም ይገኙበታል። ያው የሊቨርፑሉም አርኒ ስላትም አለበት። ሌላ ደግሞ የሰንደርላንድ አሰልጣኝ ደግሞ ብሪስ አለ፣ እሱም ታጭቷል ማለት ነው። ስለዚህ ከነዚህ ከአራት አሰልጣኞች ለእናንተ ምርጡ የወሩ የነሐሴ ወር ምርጡ አሰልጣኝ ማን ይመስላችኋል? በተለይ ደግሞ ከኤንዞ ማሬስካ፣ ከአርኔ ስላትና ከዴቪድ ሞይዝ የትኛው አሪፍ አሰልጣኝ ይመስላችኋል? የሰንደርላንዱም ይህን የሚናቅ አይደለም። ሰንደርላንዱም ከሶስቱ ጨዋታ ሁለቱን ማሸነፍ ችሏል የሰንደርላንዱ አሰልጣኝ ብሪስ። ስለዚህ ከነዚህ ከአራቱ የወሩ ምርጥ አሰልጣኝም እንግዲህ ምርጫ ይደረጋል ማለት ነው። ሌላው የአንድሬ ሳንቶስ ጉዳይን በዚሁ ላቀብላችሁ። አንድሬ ሳንቶስ እንግዲህ ከሳውዲ ክለብ አልቃዲስ የቀረበለትን የዝውውር ጥያቄ ውድቅ አድርጓል ማለት ነው። አንድሬ ሳንቶስ የአረቡ ክለብ በአመት 8 ሚሊዮን ዩሮ ደሞዝ ያቀረበለት ሲሆን ለቼልሲ ደግሞ 70 ሚሊዮን ዩሮ ለመክፈል ዝግጁ ነበረ። ይሄ የሳውዲው ክለብ አልቃዲስ በጣም የሚገርም ነው። አንድሬ ሳንቶስን ቼልሲ እንግዲህ በ25 ሚሊዮን እንዳመጣው ይታወቃል። በጣም በትንሽ ዋጋ ነው፣ ከ20 እስከ 25 ባለው በሚገመት ዋጋ ነው ያመጣው። ከዛ በኋላ ግን ስትራስበርግ ሄዶ አንድ አመቱን አሳልፎ ምርጥ ብቃቱን አሳይቶ ቼልሲ መምጣቱ ይታወቃል። ዘንድሮ ደግሞ ቼልሲ መጥቶ በብራዚል ዋና ብሔራዊ ቡድንም ተጠርቷል። አሁን በካርሎ አንቸሎቲ ጠርተው ሄዷል እና አሪፍ አቋምን እያሳየ ያለ ልጅ ነው። በጣም potential ያለው ልጅ ነው እና ሳውዲ ሊግ ግን አንድሬ ሳንቶስን ለማምጣት ዝግጁ ነበሩ። ለቼልሲ 70 ሚሊዮን በጣም ለቼልሲ በነገራችን ላይ ትርፍ የሚያስገኝለት ግዢ ነበር ቢሸጠው። በነገራችን ላይ 70 ሚሊዮን ቀላል አልነበረም፣ ከፍተኛ ገንዘብ ነው ለአንድሬ ሳንቶስ። ሆኖም ግን ቼልሲም ውድቅ አድርጓል። አንድሬ ሳንቶስም በፍጹም ነው ያለው፣ እኔ በዓለም ዋንጫ ዘንድሮ በሚደረገው የዓለም ዋንጫ ላይ ለመሳተፍ የበለጠ እድል ሊኖረው የሚችለው በቼልሲ ቤት ከቆየ ነው። ከዛ ውጭ ደግሞ በደንብ ራሴን ማሳየት እፈልጋለሁ ስላለ አንድሬ ሳንቶስ እንግዲህ የ8 ሚሊዮን ዩሮ አመታዊ ደሞዝን ውድቅ አድርጎ በቼልሲ ቀርቷል ማለት ነው። በብራዚል ብሔራዊ ቡድን ላይ አንድሬ ሳንቶስ፣ ኢስቲቫኦ ዊሊያን እና ዣኦ ፔድሮ እነዚህ ሶስት የቼልሲ ተጫዋቾች ተጠርተው በአሁኑ ሰዓት በካርሎ አንቸሎቲ ውስጥ እየሰሩ ይገኛሉና ቼልሲ እነዚህን ሶስት ብራዚላውያን በሙሉ አስመርጧል ማለት ነው ለብሔራዊ ቡድን። እና አንድሬ ሳንቶስ ደግሞ በቼልሲም ያው አሁን ደስተኛ መሆኑን እየተናገረ ነው ያለውና ጥሩ የሆነ ፉክክርም ለኤንዞ ፈርናንዴዝ ይሰጧል ብዬ አስባለሁ። በመጨረሻም ግን ጃኦ ፔድሮ እስቲ ስለ ስቲቫኦ ዊሊያን የሰጠውን አስተያየት ልንገራችሁ። ጃኦ ፔድሮ ስለ ስቲቫኦ ሲናገር ምንድን ነው ያለው? ስታዩት ስቲቫኦን በቃ ብራዚል ላይ የሚገኝ typical የሆነ ይሄ የመንገድ ላይ እግር ኳስ የሚጫወቱት፣ street football ላይ የሚጫወቱት አይነት ተጫዋች መሆኑን በቃ ያስታውቃል እንዲህ ስታየው። እንደውም ቶሱን አዳራቢዮ እንደውም ለእኔ ምንድን ነው ያለኝ፣ ጃኦ ብሎ ጠራኝና ስቲቫኦ ምን አይነት ግን ገራሚ ተጫዋች ነው ብሎ ነግሮኛል። እና ገና 18 ዓመት ነው የሞላውና እንደዚህ አይነት በዚሁ አጫወቱ የሚቀጥል ከሆነ ቀጣዩ የብራዚል ቪኒሺየስ ጁኒየር እንደሚሆን አልጠራጠርም ሲል ነው የመለሰውና የስቲቫውም እንግዲህ ብቃቱ በጣም እየተሻሻለ የመጣበት ሂደቱ፣ ከቼልሲ ጋር ደግሞ ወዲያው የመዋሃድም ፍጥነቱ በጣም የሚያስገርም ሆኖ ተገኝቷል ማለት ነው። እንግዲህ ቤተሰቦች ቪዲዮ ከተመቻችሁ like አርጉት፣ BHTVን subscribe ማድረግ እንዳትረሱ። በሌላ ቪዲዮ አዲስ ነገር ካለ እከሰታለሁ። መልካም ጊዜ ይሁንላችሁ። ቻው።